በጣም የሚገርሙ ነገሮች አሉ። የሚገራርሙ መረጃዎችን ሰማላችሁ። ገባ ገባ በሉ። ሌሎች ሰዎችም እንዲመጡ share አድርጉ። እነሱ ባልተጨበጠ ወሬ ሙሉ ቀኑን ሚዲያ ላይ ያወሩ ይውላሉ። እኛ ጋር መዓት መረጃዎች ኖረውን፣ መዓት የምንናገረው ነገር ኖሮ ዝም የምንልበት ምንም ምክንያት የለም ማለት ነው። ኤርሚያስ ብዙ ጊዜ እንግዲህ ትችት ሲያቀርብ ትሰማላችሁ። በተለያየ አይነት ጉዳዮች ላይ ወጥቶ በተለይ ከለውጡ ሂደት ወዲህ ወይም ደግሞ የነ ዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ እጅግ በጣም እጅግ በጣም ጸያፍ የሆኑ ብሔር ተኮር የሆኑ ነገሮች ላይ አተኩሮ ሲያወራ፣ just literally speaking ሲሳደብ፣ የሆነ ብሔር ለይቶ ሲሳደብ ምናምን ሰምታችሁታል። በተለያየ አይነት ሁኔታ especially ከኦሮሞ ጋር ያለውን ጥላቻ ሲያሰማ፣ ለማሰማት እንኳን like ቃላቶችን እንኳን መርጦ እንትን አይልም እና ይሄ ምንጩ ከየት ነው? ለምን እንደዚህ ሊሆን ቻለ የሚለውን እንትን እንላለን። በፊንፊኔ ከተማ ወይም ደግሞ በአዲስ አበባ ከተማ የከንቲባ ምርጫ ላይ ጊዜ ጀምሮ፣ ከከንቲባው ምርጫ ጊዜ ጀምሮ እስካሁን ባለው ሂደት ላይ እጅግ በጣም ጸያፍ የሆኑ ነገሮችን ወደ ኢንጂነር ታከለ ኡማና በአጠቃላይ በአዲስ አበባና በዙሪያው ባሉ ወይም በፊንፊኔ ጉዳይ ላይ ሲያወራ ምንሰማው ነገር፣ እራሱ ኤርሚያስ ተወልዶ ያደገው የት ነው? ለምን ወደዛ ከተማ በጣም concerned ሆነ? ለምን ደግሞ የአዲስ አበባ ጉዳይ እንዲህ አንገበገበው ወይም የፊንፊኔ ጉዳይ ለምን እንዲህ አንገበገበው የሚለውን በትክክል ከስር አንስተን እናየዋለን ማለት ነው። እስቲ ለመጀመሪያ ያህል ኤርሚያስ እንግዲህ ተወልዶ አደገ የሚባለው ደቡብ ምዕራብ ሸዋ የሚባለው ወደ ባቾ አካባቢ የምትገኝ፣ አሁን ከተማዋን እንዲህ ብዬ ማላስታውሳት በጣም ትንሽ ከተማ ውስጥ ነው አደገ የሚባለው። እንግዲህ የተወለደበት የሚባለው በወጣትነት እድሜ ወደ ፊንፊኔ እንደገባ ነው የሚነገርለት። እና አሁን ያለው የፖለቲካ ሂደት ወይም የፖለቲካ አቋሙ ከኖረበት ማህበረሰብ ወይም ካደገበት ማህበረሰብ ጋር እንደ ውሻ መልሶ ለመናከስ ምን አበቃ የሚለውን ለማየት እንዲረዳችሁ ነው አመጣጡን ልነግራችሁ የፈለግኩት ማለት ነው። ኤርሚያስ የበረከት ስምኦን ምልምል ነው። ኢህአዲግ በ1990ዎቹ ውስጥ ተቃዋሚዎች እየተቋቋሙ ሲሄዱ ምን አይነት ነገር ተከሰተ? ኢህአዲግ ውስጥ የተማረ ሰው የለም፣ ኢህአዲግ ባልተማሩ ሰዎች የተሞላ ፓርቲ ነው የሚለውን የተቃዋሚዎች ዱላ ለመመከት ትምህርት ቤቶች ደጅ መጥናት ነበረበት። በጣም ትላልቅ የሚባሉ የኢህአዲግ ባለስልጣናት ትምህርት ቤቶች ደጅ ጸንቶ ከ12ኛ ክፍል በላይ የሆነ ሰው እንደ requirement ወይም እንደ criteria በማስቀመጥ መመልመል ይጀምራሉ። በዚህ ሂደቱ ውስጥ እጅግ በጣም ትላልቅ የኢህአዴግ ባለስልጣናት፣ ሚኒስትሮች፣ ሚኒስትር ዴታዎች ተሳትፎ ኢህአዴግን የተማረ የሚመስል፣ የተማረ ሰዎች ያሉበት ፓርቲ ለማስመሰል ጥረት ማድረግ ይጀምራሉ ማለት ነው። በዚህ ሂደት እንግዲህ ስካውቶች፣ አንድ በእግር ኳስ እንትን ሂደት የምታውቁ ከሆነ አንድ ተጫዋች ለመመልመል ክለቦች ስካውቶች አሏቸው፣ ወይም ተጫዋቾችን ሄዶ ከየክለቡ የሚመለምሉ ሰዎች አላቸው። በዚህ ሂደት የኤርሚያስ የምልመላ ተግባርን ወስዶ ሲያከናውን የነበሩት የበረከት ስምኦን ስካውቶች ናቸው ማለት ነው። ወይም በረከት ስምኦን የላካቸው ሰዎች ናቸው ማለት ነው። በየትምህርት ቤቱ ይላካል። ስልጠና ይሰጣል። ስልጠናው እንግዲህ ይታወቃል። የኢህአዲግ መለስ ያዘጋጃት መጽሐፍ አለች። እሷን መጽሐፍ በደንብ አድርጎ ለ15 20 ቀናት አንድ ላይ ይሰበስቧቸውና ስልጠናውን ይሰጧቸውና በስልጠናው ሂደት ላይ እጅግ በጣም አመርቂ ውጤት ያመጡ፣ ታማኝ ሆነው የተገኙ ሰዎች ወደ ፓርቲው እንዲቀላቀሉ ይደረጋሉ። እና የበረከት ስካውቶች ወይም የበረከት ስምኦን በአሁን ሰዓት እስር ቤት የያኔው የኤርሚያስ አለቃ፣ የአሁኑ በወንጀል ተጠርጥሮ እስር ቤት ውስጥ የሚገኘው በረከት ስምኦን የላካቸው ስካውቶች ይህንን ሰው በጣም ታማኝ ሆኖ አግኝተነዋል እና ወደ ፓርቲው መቀላቀል ብንችል፣ በተለያዩ አይነት የስራ ሂደቶች እንዲሰራ ቢደረግ ታማኝ አገልጋያችን ይሆናል ብሎ ለበረከት ያመጡለታል። በረከት ስምኦን የመጣውን ለኤርሚያስ የተለያዩ አይነት የቤት ስራዎች ይሰጠውና፣ ይሄ ወሬ አይደለም፣ ይሄ ተራ ወሬ አይደለም። በትክክል በዚህ ሂደት ውስጥ የዚህን ሂደት የዚህን ነገር አጀማመር በስርዓት የሚያውቁ ሰዎች በስርዓት ከነገሩኝ የተወሰደ መረጃ ነው ማለት ነው። So በሂደት ተመልምሎ ይመጣል። ወደ ፓርቲ እንዲቀላቀል ተፈለገና okay፣ ተመልምሎ መጥቷል። ምንም እንኳን የተወለደው በኦሮሚያ ክልል ውስጥ ቢሆንም ኤርሚያስ ቋንቋ አይናገርም ነበር። ስለዚህ ከመጣ በኋላ ኦህዴድ ይሁን ህወሓት ይሁን ወይስ ብአዴን ይሁን ወይስ ደኢህዴን ይሁን የሚለው ነገር ላይ ክርክር ይነሳል። ህወሓት ያው ንጹህ የትግራይ ልጆች ካልሆኑ ማንኛውንም ምልምል አትቀበልም ወይም አትወስድም። ብአዴን ነው ይሄ ሰው ያስፎግረናል። ከመጀመሪያውም በጣም ብዙ ሰዎች ወይም ደግሞ በጣም ብዙ ሰዎች ሰርስጎ ወደ ድርጅታችን አማራ ሳይሆኑ ገብቷል ተብለን እየታማን ነው እና በዚህ ሰውዬ መታማት አንፈልግም ብሎ ብአዴን እምቢ ይላል። ደኢህዴን እንኳን እምቢ አላለችም። በዛ ሰዓት ደከም ብሎ የተሰጣቸውን ስራ ተቀብሎ ከሚያከናውኑ እንትኖች አንዱ ኦህዴድ እና ብአዴን ነበሩ ማለት ነው። በዛ ጊዜ ማለት ነው በ1990ዎቹ። So ብአዴን ብዙም እምቢ አላለችም። ኦህዴድ እንደተጠየቀ ነው የተቀበለው ማለት ነው። በዚህ ሂደት ኤርሚያስ ለገሰ በኢህአዲግ በበረከት ምልምሎች ተመልምሎ መጥቶ በቃ በኦህዴድ አባልነት ይቀጥል ይባላል። በኦህዴድ አባልነት ይቀጥል ይባልና ከ expert እስከ ሚኒስትር ዴታ ደረጃ ድረስ በኦህዴድ ኮታ ኢህአዲግ ውስጥ ይሰፍራል ማለት ነው። እሱ እንደሚናገረው እኔ የድርጅት አባል ሆኜ አይደለም የገባሁት፣ በስራዬ ታይቼ ነው ተመልምዬ የገባሁት የሚለው እጅግ like ውሸት ነው ማለት ነው። ትክክለኛ የአገባብ ሂደቱ ይህን ይመስላል። የበረከት ስምኦን ምልምልና ታማኝ አገልጋይ፣ የበረከት ስምኦን ቀኝ እጅ፣ በረከት ስምኦን ልል የፈለገውንም ልል ያልፈለገውንም ነገር ለማስባል ቁጥር አንድ ምርጫው ኤርሚያስ ለገሰ ነበር ማለት ነው። እጅግ በጣም ለሆድ ያደረ ሰው ከመሆኑ የተነሳ በረከት ከላከው ራሱንም ከማጥፋት ወደኋላ አይልም ነበር። አጋጣሚ ሆኖ ራስህን አጥፋ ብሎ እንትን አልሰጠውም መሰለኝ። በረከት ስምኦን ብሎት ኤርሚያስ ለገሰ የማያደርገው ነገር የለም ማለት ነው። ኤርሚያስ ለገሰ ማንኛውንም ነገር በበረከት ተልኮ ያደርግ ነበር። Then ምን ተፈጠረ? ኢህአዴግ ውስጥ በእንደዚህ አይነት ሂደት ገባ። የኦፒዲኦ ወይም የአሁኑ ኦዲፒ አባል ሆነ። ከ expert ደረጃ እስከ ሚኒስትር ዴታ ለማገልገል በቃ። የኢህአዴግና የኤርሚያስ ለገሰ የውሃ እንትን የተቋረጠው ወይም ኮንትራታቸው የተቋረጠው ምን ላይ ነው ነው? That's the most important thing። በዚህ ሂደት ውስጥ ለማስታወስ ያክል ተመርጦ በገባባቸው ጊዜያት ውስጥ በረከት ልኮት የማይፈጽመው ነገር የለም ብያችኋለሁ። ለዚህ ማስረጃነት የ2009 እንደ አውሮፓውያን አቆጣጠር በእነ አሳምነው ጽጌ፣ አሁን የሞተው ጀነራል ማለት ነው። እነ አሳምነው ጽጌ በመፈንቅለ መንግስት ተከሶ እስር ቤት በገቡበት ሰዓት በረከት ልኮት በበረከት ተልኮ ተሰጥቶት ኤርሚያስ ለገሰ በምን አይነት ሁኔታ እንዳስፈጸመ ለማየት ዩቲዩብ ላይ ሂዱና በ2009 እንደ European አቆጣጠር ወይም almost የዛሬ 10 ዓመት ማለት ነው፣ የነ አሳምነው ጽጌ መፈንቅለ መንግስት ሙከራን በተመለከተ ኤርሚያስ ለገሰ ቪኦኤ ላይ የዛሬ 10 ዓመት የሰጠውን ቃለ ምልልስ መመልከት ትችላላችሁ። ህግና ህገ መንግስቱን የጣሱ የጦር መኮንኖች እንዲሁም ሌሎች አካላት የተሳተፉበት የመፈንቅለ መንግስት ሙከራ ተደርጓል። መንግስት ህገ መንግስቱን የማስከበር ግዴታ ስላለበት ብዙ ሰዎች ተይዟል ብሎ ከቪኦኤ ጋር ቃለ ምልልስ የሰጠው፣ በ2009 ቃለ ምልልስ የሰጠው ኤርሚያስ ለገሰ ነው ማለት ነው። ኤርሚያስ ለገሰ ነው ማለት ነው። ምናልባት በዛ ሰዓት ሁሉም የህወሓት ተላላኪ አልነበሩም ወይ? የኤርሚያስ ለገሰን ለየት የሚያደርገው ነገር ምንድን ነው ካላችሁ፣ ምናልባት ሁሉም ተላላኪ የነበሩ ሊሆን ይችላሉ። ግን እንደ ኤርሚያስ ለገሰ፣ በኤርሚያስ ለገሰ level፣ በሚኒስትር ዴኤታ level ሆኖ ይሄንን ነገር አድርግ ተብሎ ተልኮ፣ like ቅድም እንዳልኳችሁ በረከት ስምኦን ከላከው አይደለም ሌላ ነገር ራስን አጥፋ ቢባል እንኳን ወደኋላ የሚመለስ ሰው አልነበረም ማለት ነው። ሰምታችሁት ከሆነ በተለያየ ጊዜ ከሀገር ከወጣ በኋላ የተለያዩ interview ዎች ሰጥቷል። የተለያዩ ሚዲያዎች ላይ አውርቷል። ስለ በረከት ስምኦን ያወራል። ግን ስለነበረችው የምልመላ ሂደቱ በረከት ስምኦን እጅግ በጣም ባለውለታው ስለሆነ በጣም ብዙ ነገር ስለ በረከት ስምኦን ማለት አይፈልግም። ስለ በረከት ስምኦን በጣም ክፉ ነገር መናገር አይፈልግም። Because እጅግ በጣም ትልቅ ባለውለታው ነው ማለት ነው በረከት ስምኦን። So በበረከት ስምኦን ስካውቶች ተመልምሎ ገባ። የኦህዴድ፣ የቀድሞ ኦህዴድ ወይም የአሁኑ ኦዴፓ ድርጅት አባል ሆነ። በዛ ሂደት ተቀላቅሎ በታማኝነት ከማንኛውም ካድሬ በበለጠ በታማኝነት ኢህአዴግን ሲያገለግል ቆየ። ለዚህ እንዳልኳችሁ የ2009ኙን የመፈንቅለ መንግስት ሙከራ እንዲሁም ከ1997 በኋላ በተከሰተ የምርጫ ሂደት ውስጥ የሰጣቸውን ቃለ ምልልሶች መለስ ብላችሁ ብታዳምጡ የኤርሚያስ ለገሰ ታማኝነት ምን ያህል level እንደሆነ በጣም ትረዳላችሁ ማለት ነው። ከዛ ምን ይፈጠራል? የተለያዩ የጥቅማ ጥቅም ጉዳዮች፣ በተለያዩ አይነት ሁኔታ ኢህአዴግ ግምገማ የሚባል ነገር አላት እና በግምገማ ሂደት የተሰጠውን ተልዕኮ በደንብ እየፈጸመ አይደለም ተብሎ ተገምግሞ የተለያየ አይነት መረጃዎች ቀርበውበት ሊባረር መሆኑን ወይም ከድርጅት ሊያሰናብቱት መሆኑን ሲነቃ፣ ልክ አሁን የመብት ተሟጓች ነኝ እኔ፣ የብሔር አደረጃጀት ተቃዋሚ ነኝ ብሎ አሁን እንደሚያወራው የአተላ ወሬ ሳይሆን በትክክል ከድርጅቱ ሊባረር መሆኑን ሲነቃ አገር ጥሎ፣ በተለያየ አይነት ምክንያት አገር ጥሎ መውጣት ነበረበት። ሀገር ጥሎ ወጣ። ከወጣ በኋላ እንግዲህ የመብት ተሟጋች ነኝ እኔ፣ የብሔር ፖለቲካ አልተመቸኝም፣ የኢህአዴግ እንዲህ አልሆነኝም እንደሚለው ሳይሆን በጥቅም ጉዳይ ከድርጅቱ ተባሮ ሲወጣ አኩርፎ ወጥቶ አለቆቹ ላይ የተለያየ አይነት ነገር በራሱ ሂደት ውስጥ የተሳተፈባቸውን የጻፋቸውን መጽሐፎች ወስዳችሁ ማንበብ ትችላላችሁ። ራሱ የስራ ሂደቱ አስፈጻሚ የነበሩ ነገሮችን ወደ መለስ የመለስ something ብሎ የጻፈው መጽሐፍ አለ። እርግጠኛ አይደለሁም። የመለስ ትሩፋቶች፣ ያ የመለስ ትሩፋቶች እንደዚህ ብሎ የጻፈው በጣም የሸቀለበት መጽሐፍ አለ። የዛ ታሪክ ሂደት ተሳታፊ፣ የዛ ታሪክ ወይም የዛ ትረካ ፈጻሚ ከነበሩ ሰዎች ኤርሚያስ ለገሰ አንዱ ነው ማለት ነው። ለምንድን ነው ወደኋላ መመለስ ያስፈለገው? ለምንድን ነው ወደኋላ ተመልሰን የእሱን ያለፈባቸውን ሂደቶች የምናወራ የሚለውን የዛሬውን ኤርሚያስ ለመረዳት የትላንትናውን ኤርሚያስ ማወቅ ግዴታ ስለሆነ ነው። የዛሬውን ኤርሚያስ፣ ዛሬ ላይ ያለውን ኤርሚያስ ለማወቅ እንደ pendulum አንዴ ወደዚህ አንዴ ወደዛ እያለ ያለፈባቸውን ሂደቶች ማወቁ ዛሬ ላይ ያለውን ኤርሚያስ ለመረዳት ስለሚያግዝ ነው። So ከየት መጣ? በተለይ የኦሮሞ ሕዝብና የብሔር ጥላቻ እንደዚህ ያለብኝ፣ እኔ የብሔር አደረጃጀት ጠላለሁ የሚለውን ከ10 ዓመት በላይ ያገለገለበትን ስርዓት፣ ከ10 ዓመት በላይ ያገለገለበትን constitution ዛሬ እንደ ምንም እንደማያቅ ሰው፣ ከተወለደ ጊዜ ጀምሮ የብሔር ስም ሰምቶ እንደማያቅ ሰው አይ እኔ የብሔር አደረጃጀት ኢትዮጵያን እንዲህ ያደርጋታል፣ ይሄ ህገ መንግስት ተቀዶ እንዲህ ካልተጣለ ልዩ ጥቅም የሚባል ነገር ከህገ መንግስቱ ተቀዶ ያልወጣ የሚለው ሰውዬ የዛ ህገ መንግስትን ከማንም ሰው በላይ እንደ መጽሐፍ ቅዱስ እና እንደ ቁርአን ሲተዳደርበት የነበረ ሰው መሆኑን ማወቅ ተገቢ ነው። So የኦሮሞ ጥላቻ ከየት መጣ ነው አንዱ። እንግዲህ በነበረው የግምገማ ሂደት ወይም ተገምግሞ እንዲባረር ሲወሰን እንግዲህ መጀመሪያ ተመልምሎ ሲመጣ ወደ ኦህዴድ እንደላኩትና የኦህዴድ አባል ሆኖ እንዳገለገለ ነግሬያቸዋለሁ። በዛ ሂደት ሊባረር ባለበት ሂደት ላይ ኦህዴድ አላገዘችውም፣ ቲፎዞ አልሆነችውም፣ ቆማ አልተከላከለችለትም። ኤርሚያስ like እንደ አንድ የድርጅቱ አባል ተወስዶ እንደ አንድ የድርጅቱ አባል like ማግኘት ይገባኛል ብሎ ያሰበውን protection ከኦህዴድ አላገኘም። ከኦህዴድ በዛ ሰዓት ከነበሩ ባለስልጣናት በተለያየ አይነት ሁኔታ በአባልነት ያቆዩት እንጂ ከየት እንደመጣ እንዴት እንደመጣ እንኳን ኦህዴዶች በስርዓት ስለማያውቁ አልተከላከሉትም። ከትምህርት ቤት ነው ተመልምሎ የመጣው ብያቸዋለሁ። ከትምህርት ቤት ተመልምሎ ነው የመጣው ብያቸዋለሁ። ስለዚህ ኦህዴዶች አልተከላከሉትም። ኦህዴዶች ጥብቅና አልቆሙለትም። ከዛ ጊዜ ጀምሮ አንድ የኦህዴድ ጥላቻ፣ በኦህዴድ ጥላቻ ስር ደግሞ እንግዲህ በዛም አነሰ ምንም አለም በዛ ሰዓት ኦህዴድ የኦሮሞ ተወካይ ነው ተብሎ እንትን ስለሚባል ከዛ የተነሳ እንግዲህ ድርጅቱንም ድርጅቱ እወክላለሁ የሚለውንም ህዝብ አንድ ላይ የማንቋሸሽ ሂደት ከዛ ይጀምራል ማለት ነው። ከዛ መጣ እንግዲህ ተቀላቀላቸው። የኢሳት፣ የግንቦት ሰባት የተለያዩ አይነት እንትኖችን ተቀላቀለ ማለት ነው። የተለያየ መጽሐፍ በተለያየ ጊዜ update አደረግኩ እያለ ጻፍኩ ያለውን ራሱ የሰራውን ታሪክ ወጥቶ በመጽሐፍ መልክ ጽፎ ራሱ ያደረጋቸውን አንዳንድ ነገሮችም በተለያየ አይነት ሁኔታ ወደዛ ወደዚህ አላኮ ሸቀለበት። እኔ ይሁንለት፣ እኔ ምቀኛ አይደለሁም፣ ከገበያው ችግር የለብኝም። ይሸቅል፣ ማንም የሚያደርገውን ነገር ነው ያደረገውና ሸቀለበት። እንግዲህ በሂደት ወደ ኢሳት ተቀላቀለ። የኢሳት ጋዜጠኛ ሆንኩ አለ። እንግዲህ self proclaimed ጋዜጠኛ ሆነ። ከዛ የመብት ተሟጋች ነኝ ይላል። አንዴ ከግንቦት ሰባቶች ጋር ወደ ተለያዩ state ኦች በሚያደርጉት እንትን ላይ ያው ኢሳት የግንቦት ሰባት ንብረት እንደነበር ኢሳት ራሱ አምኖ ያወጣው ነገር ነው እና በዛ ድርጅት ውስጥ ለማገልገል ሲጀመር እንደ criteria ከሚቀመጡ ነገሮች አንዱ የግንቦት ሰባትን የፖለቲካ ርዕዮተ ዓለም የምትከተል ካልሆነ ወይም ደግሞ የግንቦት ሰባትን አይነት የፖለቲካ ርዕዮተ ዓለም ማታካሄድ ወይም ማታምንበት ከሆነ ወደ ኢሳት ውስጥ ለማገልገል እድሉን የማግኘቱ probability it's very less። So በግንቦት ሰባት የፖለቲካ ርዕዮተ ዓለም የሚያምን ሰው ነው ማለት ነው። የሚያምን ሰው ብቻ ሳይሆን በተለያዩ አይነት ጊዜዎች በኢሳት ስም ለሚዋጣ የግንቦት ሰባት ፓርቲ ወይም የድርጅቱ ድጋፍ ለማሰባሰብ የሚደረጉ ሂደት ላይ ኤርሚያስ ለገሰ እጁን አስረዝሞ እጅግ በደንብ አድርጎ ሲያግዛቸው ነበር ማለት ነው። መጣን እንግዲህ እንዴት እንደገባን አየነው። ከዛስ ከኢሳት ጋር የነበረው የእህል ውሃ መፋታት ወይም ከኢሳት ጋር የነበረው የጋብቻ ፍቺ የነበረው ሂደት ላይ ኤርሚያስ ምን አይነት ሰው ሆኖ ነው ወይም ምን አይነት ጉዳዮች ተፈጠሩ የሚለውን የዛሬውን ኤርሚያስ ለማወቅ እጅግ በጣም ጠቃሚ ናቸው ብዬ ስለሚያስብ አንድ ሁለት ነጥቦችን ማንሳት እፈልጋለሁ። በኢሳት ውስጥ እንደሚባለው አብይ አህመድ ክፍፍል ፈጥሮ እንደዚህ ምናምን እንደሚባለው ሳይሆን ውስጣቸው እጅግ በጣም የከረረ ክፍፍል በመፈጠሩ ሂደት ውስጥ የኤርሚያስ እጅ በጣም በረጅሙ ነበረበት። እንኳን ፈረሱም እንኳን ክፍፍላቸውም ተፈጠረ። የኤርሚያስ ትልቁ ዓላማ የነበረው የነ ታማኝ በየነንና የነ አበበ ገላውን group ጥሎ የኢሳት አለቃ ለመሆን እጅግ በጣም ውድድር ውስጥ ይገባሉ። የኢሳት አለቃ ለመሆን ውድድር ውስጥ በሚገቡበት አካሄድ ውስጥ እጅግ በጣም ትልቅ ጸብ ይፈጠራል። ለዛሬው የኢሳት መፍረስ፣ እንኳን ፈረሱ ብያቸዋለሁ። ለኢሳት መፍረስ ትልቅ contribution ካደረጉት ውስጥ ኢሳት ያው አለ ይባል እንጂ ኢሳት አሁን አለ ብሎ ከሚያምኑት ሰዎች ስላልሆንኩ ነው ማለት ነው። በኢሳት መፍረስ ውስጥ እጅግ በጣም ትልቅ ሚና ተጫውተዋል ማለት ነው። ኤርሚያስ ለገሰ ለስልጣን የማይፈነቅለው ድንጋይ የለም። ኤርሚያስ ለገሰ ለስልጣን ብሎ የማይናገረው የማያደርገው ነገር እንደሌለ ለማወቅ ከፈለጋችሁ ኦሮሚያ ከፊንፊኔ የምታገኘው ልዩ ጥቅም ካለ እና የእናቴ አስክሬን ኦሮሚያ ውስጥ ይገባል ብሎ በእናቱ አስክሬን የሚነግድ፣ ለእናቱ አስክሬን፣ ከእናቱ አስክሬን እንኳን የ political ጥቅም ለማግኘት የሚጥር በጣም የወረደ የዘቀጠ አስተሳሰብ ያለው ሰው መሆኑን ከዛ መረዳት ትችላላችሁ ማለት ነው። ኤርሚያስ ለገሰ ለፖለቲካ ያዋጣኛል ካለ እናቱን አባቱን ለገበያ ከማቅረብ ወደኋላ የማይል አረመኔ፣ like በቃ በስልጣን ጥማት የስልጣን ጥማት ጫፉ ላይ የወጣበት እና እንትን ያለበት ሰው ነው ማለት ነው። የእናቱን አስክሬን እንኳን የእናቴ አስክሬን ጉዳይ ነው፣ እኔ የአዲስ አበባ የኦሮሚያ ከፊንፊኔ የምታገኘው ልዩ ጥቅም ከተከበረ የኔ እናት ፊንፊኔ ውስጥ የተቀበረችው የኔ እናት ልዩ ጥቅሙ ከተከበረ ኦሮሚያ ውስጥ ትሆናለች ብሎ በእናቱ አስክሬን በእናቱ ሞት የፖለቲካ ንግድ የሚነግድ እጅግ በጣም የዘቀጠ ሰው ነው ኤርሚያስ ለገሰ። እጅግ በጣም ወደ ታች የወረደ። ኢሳት ውስጥ ያንን ፈጠረ። ግሩፖች ተፈጠሩ። ኢሳቶች በተፈጠረው የፖለቲካ እድል ወደ ሀገር ቤት የመግባት chance ኡን ሲያገኙ ልክ ዛሬ እሱም ደግፎት እንደወጣው እንደነ አሳምኖ እንደ አማራ ክልል ላይ እንዳደረጉት መፈንቅለ መንግስት እሱም ኢሳት ላይ መፈንቅለ መንግስት አድርጎ ለመጠበቅ ያላደረገው ጥረት የለም። የኢሳት editorial policy ን፣ የኢሳትን ሁሉን ነገር በቁጥጥራቸው ውስጥ ካስገቡ በኋላ የፈለጉትን ከነ የሀብታሙ አያሌ፣ ልክ ድሮ ኤርሚያስን በረከት ስምኦን እንደሚጠቀምበት ሀብታሙ አያሌው ማለት የድሮ ኤርሚያስ በረከት ስር ሲያደርገው የነበረው አይነት የተላላኪነትን ተግባር የሚወጣለት እጅግ በጣም እጅግ በጣም ታማኝ አገልጋዩ አሁን ሀብታሙ አያሌው ነው። ከነ ሀብታሙ አያሌው ከነ ርዕዮት አለሙ ጋር በመመሳጠር ኢሳትን take over ለማድረግና ኢሳት ገንዘብ አለው ተብሎ ነው የሚገመተው። በግንቦት 7 እና በኢሳት ላይ ከዲያስፖራው በጣም እጅግ በጣም ሰፊ ንግድ የተነገደው እና ከዛ ንግድ የተገኘው እጅግ በጣም ብዙ ገንዘብ አለ ስለሚባል በዛውም ስልጣን ላይ ጉብ ለማለት ወደ ፊንፊኔ ያቀናው የኢሳት ልኡካን ቡድንን overthrow አድርጎ ኢሳትን take over ለማድረግ ጫፍ ላይ በደረሱበት ሰዓት ኤርሚያስ እንዲህ እያደረገ መሆኑን የኤርሚያስ ሴራ የደረሳቸው ኢሳቶች ቆይታቸውን ሳያጠናቅቁ ነው ከፊንፊኔ እና የተለያዩ አካባቢዎችም ለመንቀሳቀስ ጥረት እያደረጉ ነበር። ሮጠው ነው ወደዚህ የተመለሱት፣ መፈንቅለ መንግስት እየተደረገባቸው እንደሆነ ማለት ነው። መፈንቅለ መንግስት እየተደረገባቸው መሆኑን ሲነቁ ኤርሚያስ ለገሰ ያንን ነገር take over ሳያደርግ ቶሎ ብሎ ነው ወደ ዲሲ የተመለሱትና የእህል ውሃ ፍቺያቸውን የፈጸሙት። Document ሳያዘዋውሩ፣ ሊያደርጉ ያቀዷቸውን ነገሮች ሳያደርጉ የነ አበበ ገላው የነ መሳይ መኮንን group ይመጣል። እስከ ዛሬ accuse የሚደራረጉት፣ እስከ ዛሬ ያለው ትልቁ የኤርሚያስ ቁጭት የኢሳትን መፈንቅለ መንግስት አከናውኖ ሳይጨርስ ሌላኛው group ወይም ወደ አዲስ አበባ የተጓዘው group ተመለሰበት። አልተሳካለትም። ያሰበውን ማድረግ አልቻለም። እኔ ቢያደርግም ችግር የለብኝም። ግን ኤርሚያስ ለስልጣን የማይፈነቅለው ድንጋይ አለመኖሩን የምታዩት አብሮት የሰራቸውን እንጀራ የበላበትን ያስበሉትን like የኢሳት ጓደኞች ክዶ የኢሳት ዙፋን ላይ ዱብ ለማለት ያንን ነገር እየሰራ ቆየ ማለት ነው። ኢሳታዊ መፈንቅለ መንግስት ልንለው እንችላለን ይሄንን፣ ወይም ኢሳት ውስጥ ሊደረግ የነበረ መፈንቅለ መንግስት ልንለው እንችላለን። መፈንቅለ መንግስቱ እንግዲህ ከዛ በተመለሱ ሰዎች ከሸፈ ማለት ነው። አልተሳካለትም። እንግዲህ እዛም በኢህአዴግ ውስጥ ሳይሳካለት መጣ። ኢሳት ውስጥ የሞከረውም የስልጣን ፍላጎት ሳይሳካለት ቀረ።
So ኤርሚያስ ለገሰ ያለው የቀጣይ እንትኑ like በአንድ ነገር የሚረካ ወይም ደግሞ በአንድ ነገር ላይ ቆሞ ከአንድ ነገር ተምሮ የጥፋት መንገድ ላይ ነኝ ብሎ የሚመለስ አይነት ሰው ስላልሆነ ሰብሰብ አረጋቸውና ከኢሳት ራሱ ለመፈንቅለ መንግስቱ ያዘጋጃቸውን ወይም ለመፈንቅለ ሚዲያ እንበለው፣ ለመፈንቅለ ሚዲያ ያዘጋጃቸውን ጋዜጠኞች ሰብሰብ አድርጎ 360 ዲግሪ የሚል ሚዲያ ከፍቶ ስራ ጀመረ። እንግዲህ ያን ከመሰለ resource ካለበት ቤት ወጥቶ በቀላሉ ወደ normal ህይወት መቀላቀል ከባድ ስለሆነ የተለያዩ አይነት conspiracy theory ዎችን እየፈጠረ GoFundMe አሰባስቦ ይሄንን 360 የሚባለውን የ conspiracy ሚዲያ ነው የምለው እኔ፣ ሚዲያ አይደለም። ሚዲያ ማለት fair balanced የሆነ information የሚያቀርብ like ተቋም ነው። So እኔ 360ን እንደ ሚዲያ ተቋም አልወስደውም። የፕሮፓጋንዳ ማሽን ነው። የኤርሚያስን ተልእኮ ወይም የኤርሚያስን የስልጣን ጥማት ከግብ ለማድረስ የተፈጠረ ሚዲያ ነው እና በዛ ሂደት ውስጥ በዛ ሊረካ አልቻለም። ወይም ደግሞ 360 የሚባለው አሁን internet based የሆነ የሚዲያ ተቋም ሊያረካው አልቻለም። ስለዚህ ምን ማድረግ አለበት? የግድ የሆነ የተደረበ በስምም ቢሆን ያለች አንድ ስልጣን ማግኘት መቻል አለበት እና በዚህ ሂደት የባልደራስ ምክር ቤት ነኝ ብሎ ራሱን የሰየመው አካል ወይም ባልደራስ ነኝ ብሎ ራሱን የሚጠራው አካል ለኤርሚያስ ሹመት ይሰጠዋል። እዛ ጋር ሳንደርስ በፊት አንድ ትልቅ መገንዘብ ያለባችሁ ነገር ስላለ አንድ ቦታ ላይ ተመልሼ አሜሪካ ላይ የተከፈቱ ሁለቱ የኢትዮጵያ ቆንስላ ጽሕፈት ቤቶች፣ ሚኒሶታ ላይ የተከፈተውና ሎስ አንጀለስ ካሊፎርኒያ ላይ የተከፈተው የቆንስላ ጽሕፈት ቤትና ኤርሚያስ የሚል አንድ ነገር እንትን ልላችሁ ፈልጋለሁ። ኤርሚያስ የስልጣን ጥማቱ ምን ያህል level ላይ እንደሆነ ነግሬያችኋለሁ። ይሄንን እንትን ለማሳካት ያላደረገው ያልፈነቀለው ድንጋይ የለም። Even ወደ ኢህአዲግ ይሄ ለውጥ ሳይመጣ በፊትም በተለያየ አይነት ሁኔታ ሽምግልና ልኮ ለመታረቅም ሙከራ አድርገዋል፣ አልተሳካለትም። በዚህ ሂደት ውስጥ የነ ዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ ወይም የለውጡ አራማጅ ወይም Team ለማ የሚባለው ወደ ስልጣን ከመጣ በኋላ እነሱ ጋር ለመቀራረብ እጅግ በጣም ሰፊ ጥረቶች አድርጓል። በሚዲያ የሚያወራውን ነገር ተውና በውስጥ ያለውን ነገር ነው የምነግራችሁ። እነሱ ጋር ለመቅረብ ሰፊ ጥረት ነው ያደረገው። እነሱ ጋር ለመቅረብ ያደረገው ሰፊ ጥረት ውስጥ መገለጫ የሆኑ ነገሮች አሉ። ሁለት የቆንስላ ጽሕፈት ቤቶች አሜሪካ ላይ ተከፍተዋል ብያችኋለሁ። ሚኒሶታ እና ሎስ አንጀለስ ካሊፎርኒያ ማለት ነው። የተለያዩ ሽማግሌዎችን ወደ ውጭ ጉዳይ ሚኒስትር በጣም እጅግ በጣም በተለይ በርከት ብሎ ወርቅነህ ገበየሁ ይመራ የነበረው የውጭ ጉዳይ ሚኒስተር፣ በዶክተር ወርቅነህ ገበየሁ ይመራ የነበረው የውጭ ጉዳይ ሚኒስተር ላይ ሽማግሌዎች ልኮ ወይ ሚኒሶታ ወይ ሎስ አንጀለስ የቆንስላው ጽሕፈት ቤት ኃላፊ አድርጋችሁ ሹሙኝ የሚል ልመና ያቀርባል አቶ ኤርሚያስ። ይሄ ወሬ አይደለም። ከታማኝ በጣም like በዚህ ሂደት ውስጥ ተሳታፊ ከነበሩ ሰዎች ላይ የተገኘ መረጃ ነው። ወይ የሚኒሶታው ላይ ወይ የሎስ አንጀለሱ ላይ፣ ወይ ዶክተር ብርሃነ መስቀል አበበ ሰኚ ሎስ አንጀለስ ላይ የተሾመበት ጽሕፈት ቤት ላይ፣ ወይ ደግሞ አቶ እውነቱ ብላታ ሚኒሶታ ላይ የተሾመበት ጽሕፈት ቤት ላይ ሹሙኝና ፕሮፓጋንዳ እናንተ ላይ መንዛት ላቁም የሚል ሽምግልና ለውጭ ጉዳይ ሚኒስተር በተለያየ አይነት አጋጣሚዎች ይልካል። ኤርሚያስ ይህም ቢያደርግም የውጭ ጉዳይ ሚኒስተርም ሊሰሙት አልቻሉም። በተለያየ አይነት ጊዜ የአብይ አስተዳደር ኢሳት ውስጥ የነበሩ ሰዎችን recognition ሰጥቶ እነ ታማኝ በየነ ወደ ሀገር ቤት ገብቶ፣ እነ አበበ ገላው ወደ ሀገር ቤት ገብቶ እንደዛ አይነት አቀባበል ሲደረግላቸው በስልጣን ጥም ሲቃጠል የነበረው ኤርሚያስ በስር ተደራድሮ ከነ አብይ መንግስት ስልጣን ለማግኘት ወይ ሎስ አንጀለስ ላይ ወይ ሚኒሶታ ላይ የቆንስላ ጽሕፈት ቤት ኃላፊ ለመሆን የተቻለውን ያህል ጥረት አደረገ። ሳይሳካለት ሲቀር ዛሬ ኤርሚያስ ለገሰ page ላይ ሄዳችሁ ማየት ትችላላችሁ። የፌስቡክ ገጹ ላይ ምን አይነት ነገሮች ማድረግ ጀመረ? ፕሮፓጋንዳ መልቀቅ ጀመረ። ሁለቱ የቆንስላ ጽሕፈት ቤት ተሹሞ የመጡ የሚኒሶታውን ኦነግ take over አደረገው፣ የሚኒሶታው የቆንስላ ጽሕፈት ቤት ኦነግ take over አደረገው የሚል ፕሮፓጋንዳ ጀመረ። የሎስ አንጀለሱን ደግሞ ገና rumor ኡ ሲወጣ ራሱ የጠየቀበት CV ሁላ እንደላከ በትክክል በትክክል የመረጃው ምንጭ ካላቸው ሰዎች ወይም ደግሞ ለመረጃ ምንጩ ቅርበት ካላቸው ሰዎች ለመገንዘብ ችያለሁ። እና ውጭ ጉዳይ ሚኒስቴር CV ልኮ ተቀባይነት ሳያገኝ ሲቀር ወይም ደግሞ ቸል ሲሉት ወይም ደግሞ ዝም ሲሉት በ CV ልኬ ያልቻልኩትን የቆንስላ ጽሕፈት ቤት የተለያዩ አይነት ፕሮፓጋንዳዎች ነስቼ ዲያስፖራውን ብቀሰቅስበት at least reconsider ያደርጉኛል የሚል calculation ውስጥ በመግባት በነ ብርሃነ መስቀል አበበ ሰኚና እነ እውነቱ ብላታ የሚመሩት የሁለቱ የቆንስላ ጽሕፈት ቤቶች ላይ ደከመኝ ሰለቸኝ ሳይል በሚዲያውም ላይ በጽሁፍም በተለያዩ አይነት ጉዳዮች ፕሮፓጋንዳ መንዛት ይጀምራል ማለት ነው። አልተሳካለትም፣ ስልጣኑ አልተሰጠውም። ግን ኤርሚያስ ለገሰ ለዚህ ቦታ CV አስገብቶ ሞክሮ ነበር፣ አልተሳካለትም። ሲሞክር ቃል የገባው ነገር conspiracy ውን ሚዲያ ላይ እንትን የሚለውን ነገር እቀንስባቸዋለሁ፣ እቀንሳለሁ፣ ስለዚህ ያችን ስልጣን ስጡኝ ነበር ያለው። ኤርሚያስ ለገሰ አልተሳካለትም ማለት ነው። So የቆንስላር ጽሕፈት ቤቱ አልተሳካም፣ የኢሳት አልተሳካም። አገር ቤት ገብቶ ካለው መንግስት ጋር ለመስራት የፈለገው ወይም ስልጣን ተሰጥቶት እንዲሰራ የፈለገው ነገር አልተሳካም። ኤርሚያስ ለገሰ የመጨረሻው ሙከራ ላይ ይገኛል። የመጨረሻው ሙከራ ይሄ የአእምሮ ጤነኛ ነው ብዬ የማላስበው እስክንድር ነጋ የሚመሩት የባልደራስ ምክር ቤት ነኝ የሚል አካል፣ ሁለቱም የተለያየ አይነት ጽንፍ የወጣ ፍላጎት ያላቸው፣ ሁለቱም የተለያየ ጽንፍ ላይ የሚራመዱ አካላት እንዴት አድርገው አንድ ላይ እንደተጋመዱ ማየት ከፈለጋችሁ የእስክንድር ነጋ የባልደራስ ጽሕፈት ቤትና ኤርሚያስ ለገሰ የተገናኙበት አሻጥር እጅግ በጣም አስገራሚ ነው። ለኤርሚያስ ለገሰ እንግዲህ አገር ቤት ሆኖ ባልደራሱን መምራት ስለማይችል የባልደራስ ምክትል ተደርጎ ኤርሚያስ ለገሰ የተሾመበት ብቸኛውና ዋነኛው ምክንያት ኤርሚያስ ለገሰ እነ እስክንድር ነጋ ፊንፊኔ ላይ ወይም አዲስ አበባ ላይ በሚፈጥሩት የ political ፕሮፓጋንዳ እነ ታከለ ኡማን ከስልጣን እናስወግድና አንተን እናሾምሃለን፣ አንተ በውጭው በሚዲያውም በተለያየ አይነት ዲያስፖራውን በመቀስቀስም ዶላር በማለብ ተባበረን፣ እኛ እዚህ ያለውን የፕሮፓጋንዳ ስራ እንሰራለን፣ ከዛ አንድ ላይ ተያይዘን መድረስ የምንፈልገው ቦታ እንደርሳለን ነው። አንድ የባልደራስ ሰዎች ያላወቁት ነገር ግን ኤርሚያስ always organization ጉዳዩ አይደለም፣ ሀገር ጉዳዩ አይደለም፣ ምንም ነገር ጉዳዩ አይደለም። ስልጣን የሚያገኝበት መንገድ ከተመቻቸለት ከሴጣን ጋር ለመስራት ዝግጁ የሆነ የሰይጣን ቁራጭ ሰው ነው ኤርሚያስ ለገሰ። ከሰይጣን ጋር ከመተባበር ወደኋላ አይልም። ስለዚህ እነ እስክንድር ነጋ ፕሮፓጋንዳ ፈጥሮ የነታከለ ጽሕፈት ቤት የስራ እንትን ተፈጥሯል፣ ምንድን ነው የስልጣን ጊዜው አልቋል እና የተለያዩ አይነት ነገር እያሉ የሚያነሳቸውን ፕሮፓጋንዳዎች በመጠቀም እሱ ከዚህ ዶላር አሰባስበው በመላክ ያንን ፕሮፓጋንዳ aggravate በማስደረግ ኤርሚያስ ለገሰ እንግዲህ የስልጣኑን እንትን የአዲስ አበባ ላይ at least I think በ long run ትልቁ ሀሳባቸው የ political organization እንፈጥራለን ነው። እንግዲህ እጅግ በጣም ለብዙ ጊዜ ተመኝቶ ያጡትን የአዲስ አበባ ምክር ቤት ወይም ደግሞ የአዲስ አበባ ከንቲባ ለመሆን ኤርሚያስን በእጩነት እናቀርባለን ብሎ ነው እንግዲህ ዲሲ ላይ ሰልፍ ጠርቶ እንግዲህ ታማኝ አገልጋይ ለእስክንድር ለመምሰል እያደረገ ያለው ጥረት ወደፊት ለመጓዝ ካሰበው ነገር ላይ ወይም ደግሞ ወደፊት ለመጓዝ ያሰበው የጉዞ ሂደት አንዱ አካል ነው ማለት ነው። ከተሳካላቸው ትልቁ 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 ግባቸው የታከለ ኡማን ጽሕፈት ቤት take over አድርጎ ኤርሚያስ ለገሰ ከንቲባ ሆኖ የስልጣን ጥማቱን ለረጅም ጊዜ ሲመኘው ያደገውን የስልጣን ጥማት ለማርካት ነው ማለት ነው። ስለዚህ ኤርሚያስ ባለፈባቸው ሂደቶች እንዴት ወደ ኢህአዴግ ተቀላቀለ፣ ኢህአዴግ ውስጥ እንዴት ኦህዴድን ተቀላቀለ፣ በስተመጨረሻው ኢሳት ላይ ያደረገው የመፈንቅለ መንግስት ሙከራ ሳይሳካለት አልፎ መጨረሻ ላይ እየከሰረ በመጣበት ሂደት ላይ እነ እስክንድር ደርሰውለት አለንል ብሎ የባልደራስ ምክር ቤት አባል እና የምክትል ኃላፊ አድርጎ የሾሙበት አይነት ሂደት ወይም እስክንድር በአጠቃላይ ኤርሚያስ ያለፈባቸው የህይወት ጉዞዎች ይሄንን ይመስላሉ። ኤርሚያስ ወደፊትም እንዲህ አይነት evil ነገሮችን እያደረገ ከአሁን በኋላ እንግዲህ ከዲያስፖራ ዶላር በማሰባሰብ እነ እስክንድር ነጋን like በአንድ እግራቸው እንዲቆሙ ማድረግ፣ organization ወደ political organization መለወጥ፣ አጠቃላይ ፊንፊኔ ላይ ምክር ቤት አቋቋምን ብሎ ለምርጫ መቅረብና የሚመኙትን ለረጅም ጊዜ የሚመኙት የነበረውን የፊንፊኔን አስተዳደር take over የማድረጉ ህልም ላይ እየታተረ ነው የሚገኘው። ህልሙ ህልም ሆኖ ነው የሚቀረው፣ የትም አይደርስም። Because ይሄ ሰውዬ ስለ ህዝብ፣ ስለ ሀገር፣ ስለ ምናምን አይደለም። ትልቁ ጭንቁ እንደምንም አርጌ እንዴት አርጌ ስልጣን ላይ ጉብ ሊበል ነው። አሁን ፊቱ ከስቷል፣ ሰውነቱ ምናምን በጂም አይደለም፣ በስልጣን ጥማት ነው። የስልጣን ጥማት እንግዲህ ከእለት እለት እንትን እያረክ ሲሄድ ወዝህን ይነሳሃል እና አሁን ገርጥቶ like ሚዲያ ላይ እንኳን ሲቀርብ ስታዩት የድሮውን ኤርሚያስ አይመስልም ማለት ነው። አሁን GoFundMe እያጣጧፈ ነው። ልክ ሰሞኑን በመብርሃን እያለ ነው ማለት ነው። እንግዲህ ይሳካለት፣ ይሸቅል። እኛ ምን እንትን ምቀኛ አይደለንም። ይሳካለት ስልጣኑም ካለ ግን አይሳካለትም። ምክንያቱም እውነተኛ cause ይዞ ወይም ደግሞ የህዝብን cause ይዞ ከዳር ለማድረስ እየጣረ ያለ ሰው ሳይሆን እንግዲህ በስልጣን ጥማት እየተሰቃየ ያለ ሰው ነው። እባካችሁ ዲሲ አካባቢ ያላችሁ የእድርም እቁብም የተለያየ organization ካላችሁ ኤርሚያስ ለገሰን ጥሩና ሊቀመንበር አርጉት። At least ይሄ ሰውዬ በስልጣን ጥማት ስልጣን ላይ ሳይወጣ ሲሞት በአይኔ ደስ አይለኝም። እኔ እንደ አንድ ሰው ማለት ነው። ለክፉ አልመኝለትም። እድርም እቁብም ወይም በአንዳንድ አካባቢ ያደራጃችሁትም ነገር ካለ ከባልደራሱም ሌላ ሌላ የእቁብ የእድር አይነት አለቃ ብታደርጉት ይሄ ሰውዬ ወደ ሀገር ማበጣበጥ እና የተለያዩ አይነት conspiracy ዎችን እየፈጠረ የተለያዩ አይነት ጥላቻዎችን መንዛቱን at least ያቆማል ብዬ አስባለሁ። ዲሲ አካባቢ ያላችሁ ሰዎች እጅግ በጣም ተባበሩት። ይሄንን እንትን ብትተባበሩት የሚል ወንድማዊ ጥሪዬን አቀርባለሁ። ኤርሚያስ ለገሰ መልእክቱ ይድረስህ፣ ስልጣንህ የሚሳካልህ፣ ችግር የለውም። እኛ ምቀኛ አይደለንም። ሰው ስልጣን ሲያገኝ እንትን አይለንም። ግን cause ህ እና አካሄድህ ትክክል አይደለም። ከምትሄድበት የጥፋት መንገድ ተመለስና ሸቅለህ ብላ፣ በቃ አርፈህ ሸቅለህ ብላ። Like ሰርቶ መብላት የሚችል ሰው actually ይከብዳል። ቁጭ ብሎ ማለብ የለመደ መዳፍ ወጥቶ ሰርቶ መለወጥ እጅግ በጣም ከባድ እንደሆነ እናውቃለን። አሜሪካ ጥረን ግረን የምንኖርባት ሀገር ነች። ጥረህ ግረህ ካልኖርክ ሰነፍ ቁጭ ብለህ በዩቲዩብ የሚሰባሰብ ገንዘብ ላይ እንትን ስትል conspiracy ዎችን ፈጥረህ ወደ የምትፈልግበት ቦታ ለመድረስ የሚደረገው ጥረት የሚገርም አይደለም፣ የሚደረግ ነገር ነው ማለት ነው። አብሽር፣ እቁብም እድርም እንግዲህ ጥሪዬን ሰምቶ ዲሲ አካባቢ ያሉ ሰዎች ለዚህ እድል ያበቋል ብዬ አስባለሁ። ለዛሬ የነበረኝ ነገር ይሄንን ይመስላል። በሌላ ከኤርሚያስ ውጪ በሆነ ጉዳይ እስክንገናኝ ድረስ ቸር ሰንብቱ። ስለተከታተላችሁን አመሰግናለሁ። Bye bye።